በተፈጥሮ ጸጋዎቹ የሚታወቀው የደቡብ ኢትዮጵያ ክልል ለም አፈርና በቂ የሰው ሀብት ከሚገኝባቸው የሀገሪቱ አካባቢዎች አንዱ ነው። በክልሉ የተለያየ የሰብል አይነቶችም የሚመረቱበት ነው። ይሁን እንጂ ኋላ ቀር አስተራረስ፣ የግብዓት አቅርቦት እጥረት አርሶ አደሩ ምርታማ እንዳይሆን አድርጎት ቆይቷል። እንደ ሀገር ለግብርናው ዘርፍ በተሰጠው ትኩረት ግን አሁን ላይ በክልሉ ኩታ ገጠም እርሻ የግብዓት አቅርቦት እየጨመረ መጥቷል። በክልሉ ከሚገኙ ዞኖች አንዱ የሆነው የቡርጂ ዞን አርሶ አደሮችም አሁን ላይ በኩታ ገጠም እርሻ በመጠቀም ምርታማነታቸውን እየጨመረ መምጣቱን ለኤኤምኤን ተናግረዋል።
ከዚህ በፊት ባለው ሁኔታ ባለን ሙያ ብቃት ማነስ ብዙ ምርት አናገኝም። አሁን ግን እንዲህ በጋራ መስራት ከጀመረን ወዲህ እና ደግሞ አርሶ አደሩ በሚያርሱት እርሻ ላይ ተመሳሳይ አዝመራ ጤፍ ከዘራን ጤፍ፣ በቆሎ ስንዘራ በቆሎ ስንዘራ በተመሳሳይ መልኩ አንድ አይነት እህል ሲዘራ ጥሩ ገቢና ጥሩ ምርት ነው ማግኘት የጀመርነው አሁን ከአጭር ጊዜ ወዲህ።
ድሮ የተበታተነ አይነት ነበር የሚዘራው። ከቅርብ ጊዜ ጀምሮ ይሄ በኩታ ገጠም ሲዘራ ከፍተኛ ልዩነትና ጠቀሜታ ስላለው ነው። ከወትሮው ከበፊቱ ልዩነቱ መኖሩን አይቶ አሁን በኩታ ገጠም ሲሆን ከመቆጠብም አንጻር ከምርትን ከማስጨመርም አንጻር ልዩነቱ አለ።
በዞኑ ያሉ ጸጋዎችን በመጠቀም ምርታማነትን ለመጨመርና አርሶ አደሩ የድካሙን ልክ ትርፋማ እንዲሆን ምርጥ ዘርን ጨምሮ የተለያዩ ድጋፎች እየተደረጉ ይገኛል።
ወደ ቴክኖሎጂ ምርቱን ቀይረው በዘመናዊ በሆነ መልኩ ማምረት እንዲችሉ በሞቶር ከመመላለስ ባሻገር እንግዲህ ልማታዊ ሌሎች ስራዎችንም እንዲሰሩ እንግዲህ አርሶ አደር እንደ ዞን በቅርበት ዙሪያ ወረዳውንም የከተማ አስተዳደሩንም መዋቅር እየደገፍን እንገኛለን።
ለአርሶ አደሩ ምርትና ምርታማነትን እንዲጨምር የምናደርገው የመጀመሪያ ሙያዊ ድጋፍ ያው እንደሚታየው መጀመሪያ አርሶ አደር በከፊል ሲያርሱ የነበሩትን ኩታ ገጠም አርሰው ውጤታማ እንዲሆኑ የምክር አገልግሎትና ሙያዊ ድጋፍ እግር ለእግር ከነሱ ኋላ እየተከታተልን እናደርጋለን። ሁለተኛ ደግሞ ቴክኖሎጂን በአግባቡ እንዲጠቀሙ ማዳበሪያ፣ ሌሎች ደግሞ ኮምፖስቶች፣ ሌሎችም ደግሞ በጊዜ በወቅቱ መዝራት፣ የማዳበሪያ አዘራር፣ ለዘር ደግሞ ለአንድ ጥማድ ለሄክታር ስንት ዘር እንደሚያስፈልጋቸው ድሮ በግምት የሚጠቀሙትን በሙያዊ ስታንዳርድ እንዲጠቀሙ ሙያዊ ድጋፍ እናደርጋለን።
በማኛ ጤፍና በቡራ ቡርጄ ተብሎ በሚጠራው የቦሎቄ ምርት የሚታወቀው የቡርጂ ዞን በዓመት ሁለት ጊዜ ያመርታል። በዘንድሮ የመኸር እርሻም የኩታ ገጠም እርሻ እያደገ በመምጣቱ ሰፊ ምርት እንደሚጠበቅ ነው የተገለጸው።
ጤፍ እንግዲህ በብዛት ቡርጂ ላይ ተመርቶ እስከ ዲላ እስከ አዲስ አበባ ወደ ላይም የሚጫነው ምርት ነው፣ በብዛት የሚመረት ነው። ስለዚህ የግብርና ምርቱን የጤፍ አሁን መንግስት ባስቀመጠው አቅጣጫ ከዚህ ቀደም ሰው በተንጠባጠበ መልክ ይዘራ የነበረውን በኩታ ገጠም ተዘርቶ የተሻለ ምርት አቅም ለመጨመር ጭምር እየተሰራ ነው ያለው።
ሁለቴ ነው በአመት ቡርጂ የሚያመርተው። ክረምት አለ፣ በልግ አለ። በዚህ በበልግ ወራት በዚህ አካባቢ ላይ ሰፊ ማሳ፣ ሰፊ ግብአት፣ ያው እንደ ሀገሩ የግብአት እጥረት ያለ ቢሆንም ሰፊ የተዘራ ማሳ ላይ ያለው ምርት በጣም ውጤታማ ነው። ዘንድሮ ያለው ጥሩ ነው።
በአካባቢው በስፋት እየተመረተ ያለው የቡራ ቡርጂ ወይም ቦሎቄ ምርት ለኢትዮጵያ ምርት ገበያ በማቅረብ የውጭ ምንዛሬ እያስገኘ መሆኑን ዞኑ አስታውቋል።
ኢትዮጵያ ገበያ ምርት ውስጥ ገብቶ ለውጭ ገበያ ሲቀርብ ለዚሁ ለኛ አካባቢ ለተመረተበት አንደኛ ከዚህ ሲወጣ ለኛ የሚያስገባው ገቢ አለ። ሁለተኛ እዛ ከሄደ በኋላም ለኛ ለአካባቢያችን ወደ ታች የሚያፈሰው ሀብት ስላለ በዛ ሀብት ደግሞ መልሰን እንደዚህ አይነት ቅድም የምላቸው ልማቶችን ከተማ ላይ በዞናችን ዋና ከተማ አካባቢ የዲች ስራዎችን፣ የቆሙ ህንፃዎችን መጭረስ፣ የተለያዩ ስራዎችን ስንሰራ የቆየንበት ነው። ስለዚህ የቡራቡርጄ ምርት አርሶ አደሩ ከዚህ ቀደም ከነበረው በተሻለ ሁኔታ የአርሶ አደሩን ኑሮ ጭምር የቀየረ ነው። Normally ምርቱ አንድ አርሶ አደር እንግዲህ 50 60 ኩንታል እስከ 100 ምናምን የሚያመርትበት ነው። በብዛት ካመረተ በኋላ እንግዲህ አሁን አርሶ አደር እኛ ጋር እንግዲህ normally በብዛት ስናይ በተሽከርካሪ በሞቶር ነው የሚንቀሳቀሰው፣ በግል ሞቶር ማለት ነው። ይሄንን ለዚህ ደረጃ ያደረሰው ምንድነው? ቡራቡርጄ ምርት።
የቡርጂ ዞን በደቡብ ኢትዮጵያ ክልል ከሚገኙ 12 ዞኖች አንዱ ሲሆን የዞኑ መቀመጫ ሶያማ ከተማ ከመዲናችን አዲስ አበባ በ532 ኪሎ ሜትር ርቀት ላይ ትገኛለች።